ምዕራፍ 8፣ የነፃ፣ ገለልተኛና ብቁ ተቋማት ግንባታ። የሰው ልጆች ህብረት መስርተው እርስ በርስ ተደጋግፈው በመኖር የሚታወቁ ፍጡራን ናቸው። የሚመሰረተው ህብረት በጥቂት የሚዛመዱ ሰዎች አሊያም እርስ በርስ በማይተዋወቁ በርካታ ሰዎች መካከል ሊሆን ይችላል። ህብረቱ በማይተዋወቁ በርካታ ሰዎች መካከል ሲመሰረት ግንኙነቱን የሚያሳልጡት ተቋማት ያስፈልጋሉ። ተቋማቱም የጋራ ህግጋትን በማጽናት ከህብረቱ ጋር የማይጣጣሙ ግለሰባዊ ምርጫዎችን ያርቃሉ። ግለሰቦች የግል ጥቅማቸውን ለማሳደግ ሲያስቡ ከሌሎች ግለሰቦች ጋር ግንኙነት ይፈጥራሉ። የግንኙነት ህግጋትም ይህን መሰረት በማድረግ ይመነጫሉ። ካለፈ ልምዳቸው ተነስተው የወደፊት የትብብር ህይወታቸውን የሚመሩ ወይም የሚገዙ ህግጋትን ያዘጋጃሉ። ህግጋቱ በግንኙነቱ ሂደት የሚፈጠሩ ችግሮችን ለማስወገድ የሚያግዙና ውጤታማ የጋራ ስራ ለመስራት የሚያስችሉ ሁኔታዎችን የሚፈጥሩ ናቸው። በዚህም ህግጋትን የማውጣትና ለህግጋቱም የመገዛት ችሎታን ያዳብራሉ። ህግጋቱም ከጊዜ ወደ ጊዜ እየተለመዱና ተቋማዊ ቅርጻቸው እየዳበረ ጊዜውና አካባቢያዊ ሁኔታዎች በሚጠይቁት አስገዳጅ ሁኔታ እየተሻሻሉ ይቀጥላሉ። ይህ ታሪካዊ ዑደት ነው ለተቋማት መፈጠርና መጠናከር ምክንያት የሆነው። ከተቋማት ግንባታ ጋር ተያይዞ በበለጸጉትና ባልበለጸጉት ሀገራት መካከል የሚታዩ ልዩነቶች በዋናነት የሚንጸባረቁት በሀገረ መንግስት ጥንካሬ፣ በህግ የበላይነት መረጋገጥና በተጠያቂነት መስፈን ጉዳዮች ዙሪያ ነው። የበለጸጉት ሀገሮች ከሞላ ጎደል በሶስቱም ጉዳዮች ጠንካራ የማስተዳደርና የማስፈጸም ብቃት ያላቸው ተቋማትን የገነቡ ሲሆን፣ በማደግ ላይ ያሉ ሀገሮች ግን በእነዚህ መመዘኛዎች ሲመዘኑ በብዙ መልኩ ወደ ኋላ የቀሩ ናቸው። አንዳንድ ሀገሮች ዘመናዊ ሀገረ መንግስት ቢኖራቸውም የሀገረ መንግስቱ ኃይል በህግ ስለማይገደብ ጥቂቶች እንደፈለጋቸው የሚፈነጩበትና ተጠያቂነት የሌለበት ሁኔታ ይፈጠራል። አንዳንዶች ደግሞ ዘመናዊና ጠንካራ ሀገረ መንግስት ሳይገነቡ የህግ የበላይነት የሰፈነበት ዲሞክራሲያዊ ስርዓት ለመመስረት ስለሚንቀሳቀሱ ትንሽ ህዝባዊ እምቢተኝነት ሲፈጠር በቀላሉ ሲፍረከረኩ ይታያል። ሀገራችን ኢትዮጵያ የስልጣኔ ተምሳሌት ተደርገው እንደሚወሱት የአውሮፓና የእስያ ሀገራት ሁሉ በረጅም የመንግስትነት ታሪኳ ጠንካራ ማዕከላዊ መንግስት የመሰረተች ቢሆንም በታሪኳ የተሟላ የህግ የበላይነትና ተጠያቂነት ያለበት ፖለቲካዊ ስርዓት ለማስፈን አልቻለችም። በዚህም ምክንያት ፖለቲካዊ መረጋጋቷን በዘላቂነት ለማስጠበቅ አቅቷት በታሪክ አቻዋ ከሆኑ ሀገራት ተለይታ በሁለንተናዊ ኋላ ቀርነትና ድህነት ውስጥ እንድትማቀቅ ሆናለች። በዓለማችን ላይ ዘግይተው መልማት ከቻሉ ሀገራት መካከል ጃፓን አንዷ ነች። የልማታዊ መንግስት የእድገት ፈለግ አብነት ተደርጋ የምትጠቀሰው ጃፓን በሁለተኛው የዓለም ጦርነት ከደረሰባት አሰቃቂ ሽንፈት አገግማ ዓለምን ያስደመመ ፖለቲካዊና ኢኮኖሚያዊ ልማት ለማስመዝገብ የቻለችው በእውቀትና በችሎታ ላይ የተመሰረቱ ጠንካራ ተቋማትን በመገንባቷ ነው። ይህ ጃፓን ከምዕራቡ ዓለም የቀሰመችውና ከሀገሪቱ ነባራዊ ሁኔታ ጋር አጣጥማ ተግባራዊ ያደረገችው የጠንካራ ተቋማት ግንባታ ተሞክሮ ለብዙ የሩቅ ምስራቅ እስያ ሀገሮች በምሳሌነት አገልግሏል። በአጭር ጊዜ ውስጥ ተአምራዊ የተባለና ዓለምን ያስደመመ እድገት ያስመዘገቡት ሲንጋፖር፣ ታይዋን፣ ደቡብ ኮሪያ፣ ማሌዥያ እና ሌሎችም የደቡብ ምስራቅ እስያ ሀገሮች ከጃፓን ባገኙት ተሞክሮ ተነስተው ጠንካራ ተቋማትና ቢሮክራሲ በመገንባት ፈጣን ልማትን ለማረጋገጥ ችለዋል። በአንጻሩ በሀገራችን ምንም እንኳን ባለፉት 27 ዓመታት የልማታዊ መንግስት ፈለግን እንከተላለን ብንልም የልማታዊ መንግስት ዋነኛ መለያና የጥንካሬ ምንጭ የሆነውን ብቁ ተቋማትን የመገንባት ውስንነታችን ከፍተኛ ነው። ሀገረ መንግስቱ የተዋቀረባቸው ተቋማት በፓርቲና መንግስት መደባለቅ፣ መንግስታት ሲቀያየሩ አፍርሶ በመገንባት አባዜ እንዲሁም ከማህበራዊና ኢኮኖሚያዊ ለውጥ ጋር አብረው ተቋማት ባለመታደሳቸው የተነሳ ሀገረ መንግስቱ በደቀቁ፣ ሙያዊ ብቃታቸው ዝቅተኛ በሆኑ እንዲሁም ነፃና ገለልተኛ ባልሆኑ ተቋማት የተደራጀ ነው። በፓርቲና በመንግስት መካከል ያለው መደባለቅ መንግስታት ሲቀያየሩ አፍርሶ ለመገንባት አባዜያቸው አንዱ ምክንያት ነው። ተቋማት ሀገረ መንግስቱን ሳይሆን መንግስታቱን ብቻ እንዲያገለግሉ ተደርገው ከተቀረጹ መንግስት ሲቀየር ከአዲሱ መንግስት ጋር ለመቀጠል የሚያስችላቸውን ገለልተኝነት አያዳብሩም። ይህም ተቋማቱን አፍርሰን እንደ አዲስ እንድንጀምር ስለሚያደርገንና ክምችትን ስለሚያጠፋ ስራዎቻችንን ካለበቂ ወረት እንድንጀምር እንገደዳለን። ስለዚህም ሁሌም ለማጅ የሆኑ ተቋማትን ይዘን እናዘግማለን። በሌላ በኩል ተቋማት ከማህበራዊና ኢኮኖሚያዊ ለውጦች ጋር አብረው አለመታደሳቸው ከተገነቡበት ጊዜ ታካኪነት አስተሳሰብ ጋር የሚገናኝ ነው። ከለውጥ ጋር አብሮ ለመለወጥና ለውጥን እያነበቡ አሰራርን ለመቀየር ከወግ አጥባቂነት አስተሳሰብ መላቀቅ ያስፈልጋል። ይህ ሳይሆን ሲቀርና ተቋማት በወግ አጥባቂ ሰዎች ሲሞሉ ከከባቢያቸው ጋር የሚያደርጉት ግንኙነት ስለሚቋረጥ በብቸኝነት ጉድለት ውስጥ እየበሰበሱ ይመጣሉ። በአጠቃላይ ተቋማት በሁለት ዋና ዋና ምክንያቶች የተነሳ የመልካም አስተዳደር እጦት የሰፈነበት ስርዓት እንዲኖር አድርገዋል። የመጀመሪያው የቤተ ዘመድ መረብ ወይም patrimonialism ሲሆን ሁለተኛው ደግሞ ተቋማዊ ችኮነት ነው። 8.1 የቤተ ዘመድና የጥቅም ሸሪኮች መረብ የወለደው የተቋማት ድቀት። አንዱ የተቋማት ችግር የሕዝብ አገልጋይነት ስሜት በሌላቸው፣ የሙያ ብቃትና ዲሲፕሊን በጎደላቸው፣ በቤተ ዘመድና በጓደኝነት በተሰበሰቡ ወይም ከሕዝብ ጥቅም የግል ጥቅምን በሚያስቀድሙ ባለሙያዎች ስብስብ ወይም patrimonialism ምክንያት የሚከሰት ነው። በእውቀት ላይ በተመሰረተ ምክንያታዊ የስራ ክፍፍል የሚመራ፣ በሰው ኃይል ምልመላ ሂደትም ሆነ በዜጎች ላይ ውሳኔ በማሳለፍ ሂደት ከግለሰባዊ ምርጫ የተጠበቀ ተቋም መፍጠርና የተፈጠረውንም ጠብቆ መዝለቅ ከባድ ጥረት የሚጠይቅ ስራ ነው። ይህን ማሳካት ባልተቻለበት ሁኔታ በቤተ ዘመድና በከክሌ ልከክልህ መርህ የሚመራ የወዳጆች መረብ የሚዘውረው ተቋም እንፈጥራለን። ከዚህ አይነት አሰራር የሚጠብቁት ሕግጋትና እሴቶች በማይኖሩበት ጊዜ ማናቸውም ህብረተሰብ ከተጠቀሰው ችግር ውስጥ መዘፈቁ የማይቀር ነው። ይህ አይነቱን ችግር ጠንካራ የቅርብ ክትትልን፣ ግልጽነትንና ተጠያቂነትን መሰረት ያደረገ የአሰራር ስርዓትን በመዘርጋት መከላከል ይቻላል። አፍሪካ በዚህ አይነቱ የዝምድና አሰራር ችግር እጅግ የተተበተበች አህጉር ነች። ቀደም ብሎ ሀገራችንን ጨምሮ ሌሎችም የአፍሪካ ሀገራት ባህላዊውን የዝምድና አሰራር የተዉት ቢመስልም ችግሩ መልኩን ቀይሮ ከዘመናዊ ቢሮክራሲ ጋር ተዳብሎ በመምጣት neo patrimonialism እንዲፈጠር እድል ከፍቷል። በ neo patrimonial ስርዓቶች የባለስልጣናት ዘመዶች ወይም የጎሳቸው አባላት በተለያዩ የመንግስት የስራ ዘርፎች ከሌሎች ጋር የተደረበ ወይም አሻሚ የሆነ ስልጣን እንዲኖራቸው ይደረጋል። ወይም ለአንዳንድ ግለሰቦች የተለየ ስልጣን የሚሰጥ መዋቅር ይፈጠርላቸዋል። በዚህ መሰል ሂደት ከህዝብ አስተዳደር ውስጥ ከብቃት ይልቅ ታማኝነት ሚዛን ይደፋል። ይህ ሁኔታ ሌሎች ዜጎችን በብቸኝነት ውስጥ እንዲደበቁና እንዳይደመሩ ስለሚያደርጋቸው የብዙ ብቁ ሰዎች አቅም ባክኖ ይቀራል። በእንደኛ አይነት በብዙ ጉዳይ ላይ የአቅም ችግር ባለበት አዳጊ ሀገር ውስጥ ደግሞ ሁሉንም አቅም ደምረን ካልተጠቀምን በስተቀር በጥቂት ዘመዳሞችና አድርባዮች ጥረት ብቻ ለውጥ ልናመጣ አንችልም። የተቋማት ዘላቂ ውጤታማነት ዋነኛ መለኪያው ተቋማቱ በአንድ ወቅት ይመሯቸው ከነበሩ ግለሰቦች ህልውና ተሻግረው በሚሄዱ አሰራሮች የሚመሩ መሆን ወይ አለመሆናቸው ነው። ግለሰቦች ተቋማትን በመቅረጽ ረገድ ሚና ያላቸው መሆኑ እሙን ቢሆንም በአግባቡ የዳበሩ ተቋማት ከግለሰብ ህልውና ባሻገር ዘልቆ የሚሄድ ልዕልና ያላቸውና የተሻሉ አዳዲስ ሰዎችን ለማሰልጠንና ለመመልመል የሚያስችል ስርዓት ያላቸው ናቸው። በ neo patrimonialism ምክንያት የሚከሰተው አንዱ ችግርም ተቋማት ከግለሰብ ዘመዳሞች ህልውና ጋር የተሳሰሩ መሆናቸው ነው። ይህም ሁኔታ ተቋማቱ ክምችት እንዳይኖራቸውና እያደጉና እየጎለመሱ ከመሄድ ይልቅ ሁሌም ልጅ እንዲሆኑ የሚያደርጋቸው ነው። 8.2 ተቋማዊ ችኮነት የወለደው የተቋማት ችግር። ሌላኛው የተቋማት ግንባታ ተግዳሮት ተቋማዊ ችኮነት ነው። በኢኮኖሚና በሌሎች ዘርፎች ሀገሪቱ እያደገች ባለችበት ፍጥነትና ልታቀርብ በምትችለው ማህበራዊ አገልግሎቶች መጠን መካከል ክፍተት ሲፈጠር ከለውጥ ጋር የማይራመድ የተዝረከረከ መንግስታዊ አስተዳደር ይፈጠራል። ያ ነው ተቋማዊ ችኮነት ማለት። ተቋማዊ ችኮነት የተቋማዊ አደረጃጀት እድገት ከህዝብ ንቃተ ህሊና አንጻር ሲታይ ኋላ ቀር በሆነበት ማህበረሰብ ውስጥ የሚከሰት ችግር ነው። የከተማዎች በፍጥነት ማደግ፣ የትምህርት መስፋፋት፣ የኢንዱስትሪ ልማትና የሚዲያ ተቋማት ማደግን የመሳሰሉ ፈጣን ማህበራዊ ለውጦች ሲከሰቱ ለፖለቲካዊ ንቃተ ህሊና መስፋፋት፣ ለፖለቲካዊና ኢኮኖሚያዊ ጥያቄዎች መበራከትና ለተለያዩ የፖለቲካ ተሳትፎች መስፋፋት ምክንያት ይሆናሉ። ይህ ሲፈጠር ደግሞ ቀደም ሲል የፖለቲካ ቅቡልነታቸው ሰፊ የነበሩ የፖለቲካ ተቋማት ቅቡልነታቸው እየተመናመነና አዳዲስ ጥያቄዎችን የማስተናገድ አቅማቸው ከዕለት ወደ ዕለት እየተሸረሸረ ይሄድና ለፖለቲካዊ አለመረጋጋት ምቹ ሁኔታዎች እየተፈጠሩ ይሄዳሉ። ባጭሩ ሀገራት ምጣኔ ሀብታዊ እድገታቸውን በሚመጥን መልኩ የፖለቲካና አገልግሎት ሰጪ ተቋማትን አብረው ማደግ ካልቻሉ ውጤቱ ደካማ መንግስት መፍጠር ይሆናል። ተቋማት የሚፈጠሩት በአንድ አካባቢ የሚከሰቱ ተፈጥሯዊ ወይም ማህበራዊ ተግዳሮቶችን ለመቋቋም ነው። ተቋማት አንዴ ከተፈጠሩ በኋላ ጸንቶ የመቆየት ዝንባሌ ይኖራቸዋል። ነገር ግን ተቋማት በጠንካራ ህግጋትና በማህበራዊ ድንጋጌ፣ በልማዳዊ ተግባራትና በሌሎች ስነ ልቦናዊ ይዘቶች ድጋፍ እንዲቆሙ የሚደረጉ በመሆኑ በቀላሉ ሊለወጡ አይችሉም። ተቋማትን ጠብቆ የማቆየት ኃላፊነት ህልውናውን ጠብቆ ከማቆየት ጋር የተያያዘ ነው። በመሆኑም ከአዳዲስ ሁኔታ ጋር ተጣጥሞ ለመዝለቅ ይቻል ዘንድ ነባር ህግጋትና የአሰራር ስርዓቶችን ለመለወጥ የሚያስገድዱ አዳዲስ ሁኔታዎች ሲፈጠሩ እንደገና ተፈትሸው በጋራ ስምምነት ሊለወጡ ይገባል። አንዳንድ ጊዜ ይህ ድርድር በማህበረሰብ መረጋጋት ላይ አደጋን ከሚጋርጥበት ደረጃ ላይ ሊደርስ ይችላል። ተቋማቱን ለመፍጠር ወይም ከሌላ ተውሶ ለመውሰድ ያስገደዱን ሁኔታዎች ጠፍተው ሌሎች አዳዲስ ሁኔታዎች የሚፈጠሩበት ጊዜ አለ። በዚህ ጊዜ ነባሮችን ተቋማት በወግ አጥባቂነት ይዞ ለመዝለቅ ጥረት ሲደረግ ተቋማቱ ከአዲሱ ሁኔታ ጋር በፍጥነት መጣጣም ይቸግራቸዋል። የህብረተሰቡ ነባራዊ ሁኔታ ሲለወጥ የተቋማቱም ሁኔታ ተጣጥሞና ተዛምዶ እንዲለወጥ ለማድረግ ከተሳነው ደካማ ሀገረ መንግስት ይፈጠራል። ነባሮቹን ተቋማት ጠብቆ የማቆየት ጠንካራ የወግ አጥባቂነት ፍላጎት ለወቅቱ ሁኔታ የማይመጥኑ አሮጌ ተቋማትን ተሸክመን እንድንንገታገት ከማድረጉም በላይ ውድቀት ውስጥ እየተዘፈቅን መሆናችንን እንዳናይ ያደርገናል። የተቋማዊ ችኮነትን ችግር ለመቅረፍ አስቀድሞ ማህበራዊና ኢኮኖሚያዊ ለውጦችን ተንትኖና ተንብዮ የሚሰራ ቀድሞ የነቃ አመራር፣ ቢሮክራሲና ባለሙያ መፍጠር ይጠይቀናል። ከሀገራዊ ሪፎርም ዝለት ለመውጣት ጠንካራና መልካም የመንግስት አስተዳደር ለመፍጠር የተቋማት ግንባታ የሪፎርም ስራዎች እጅግ አስፈላጊ ናቸው። ሪፎርሙ በመንግስት መዋቅር ውስጥ ያልነበሩ አዎንታዊ ውጤቶችን ለማግኘት የመንግስት ስራዎች የሚሰሩባቸው የቆዩ አመለካከቶች፣ አሰራሮች፣ አደረጃጀቶችና ሂደቶች በታቀደና በተቀናጀ ሁኔታ በአዳዲስ የሚለወጡበት መሳሪያና ትግል ነው። ጠንካራ የማስፈጸም አቅም ያለው ተቋምና መንግስት ሲፈጠር ብቁና ስነ ምግባር ያለው እንዲሁም በሚወስዳቸው እርምጃዎች ተጠያቂ ሊሆን የሚችል ባለሙያ ይኖራል። በመንግስታዊ ጉዳዮች በንቃት የሚሳተፍ ህብረተሰብ ይፈጠራል። ሁሉም አካላት በህግ የበላይነት አምነው የሚንቀሳቀሱበትና መልካም አስተዳደር የሰፈነበት የፖለቲካና የኢኮኖሚ ስርዓት ይገነባል። ከዚህ ጋር ሊታለፍ የማይገባው ጉዳይ የሲቪል ሰርቪስ ማሻሻያዎችን ከምክነት መታደግ ነው። በሀገራችን ከ2 አስርት ዓመታት በላይ የተካሄዱት የሲቪል ሰርቪስ ሪፎርሞች ሁሉም ሊባል በሚችል ደረጃ መሰረታዊ ለውጥ ያላመጡና የመከኑ ናቸው ብሎ ለመደምደም ይቻላል። ይልቁንም ከሪፎርሞች ብዛት ተከታታይነትና አንዱን ጥሎ ሌላውን ከማንሳት አባዜ የተነሳ ሲቪል ሰርቪሱም ሆነ መላ የሀገራችን ሕዝብ የሪፎርም ዝለት ሰለባ ሆነዋል። ስለ አዲስ የተቋማት ሪፎርም ፕሮግራምና መሳሪያ ለመስማትም ሆነ ለመቀበል ሕዝብ የሚታክትበት ሁኔታ ተፈጥሯል። የተቋማት ግንባታ ሪፎርምን ለማሳካት በሀገር አቀፍ ደረጃ ሌላ የሪፎርም ንቅናቄ መፍጠር በራሱ አዳጋችና ውጤታማነቱም አጠራጣሪ ነው። ምንም እንኳን በአንዳንድ ሀገራት ላይ የሰሩ ቢሆንም አንዱ ሌላኛውን ተከትለው በመምጣት ተግባራዊ ሊደረጉ የተሞከሩትና ለውጤት ያልበቁት የሪፎርም ፓኬጆች መሰረታዊ የስራ ሂደት ለውጥ BPR፣ ውጤት ተኮር የምዘና ስርዓት BSC፣ የለውጥ ሰራዊት ግንባታ JJ፣ ካይዘን፣ deliverables ወዘተ ሲቪል ሰርቪሱ ለሀገር አቀፍ የለውጥ ፕሮግራሞች ያለውን ፍላጎት አደንዝዘውታል። ለውጥ ሳይመጣ በተደጋጋሚ የተወሰደ መድኃኒት ከህመም አምጪው ተዋስ ጋር እንደሚለማመደው ሁሉ ሲቪል ሰርቪሱም እንደዚያ ሆኗል። የሚመጡ የሲቪል ሰርቪስ ሪፎርሞችን ከባነርና ቲሸርት፣ ከቆብና ከአበል፣ ከስብሰባና ከመፈክር ያልፋሉ ብሎ አያምንም። ለዚህ ሀገራዊ የሪፎርም ዝለት በርካታ ምክንያቶች ቢኖሩም ዋና ዋናዎቹ ግን ሞገደኝነት፣ አውድን ያላገናዘበ ትግበራ፣ የአመራር ብቃት ችግርና የፖለቲካ ጣልቃ ገብነት ናቸው። ማንኛውንም የሪፎርም ፓኬጅ ምንነቱን እንኳን በአግባቡ ሳይረዱ ለማጣጣልና ተግባራዊነቱን ለማደናቀፍ የሚሞክሩ ልሂቃንና እነሱን ተከትለው ሪፎርሙን በሞገደኝነት የሚያመክኑ ሰራተኞች ለዝለቱ ትልቅ አስተዋጽኦ አላቸው። በሌላ በኩል ደግሞ መንግስት የአመራር ብቃት ችግርን አለመቅረፉ፣ የየተቋማቱንና የሀገራችንን አውድ ግንዛቤ ውስጥ ያልከተተ የሪፎርም ትግበራ ማካሄዱ፣ እንዲሁም ፖለቲካው በሲቪል ሰርቪስ ውስጥ ከሪፎርም ፓኬጆቹ ጋር የሚጋጩ ነገሮችን ጣልቃ ስለሚያስገባ ሪፎርሞቻችን የተጠበቁትን ያህል ውጤታማ አይደሉም። በመሆኑም ሀገራዊ ቅርጽ ከያዘ የሪፎርም አዲስ ፓኬጅ ይልቅ ያልተማከለና ለዘርፍ ልዩ ባህሪ ትኩረት የሚሰጥ፣ በእውቀት የሚመራና የሴክተሩን ፍላጎት መሰረት ያደረገ ሪፎርም የበለጠ ውጤታማ ይሆናል። እንዲህ አይነት ዘርፍና ተልዕኮ ተኮር የተቋማት ግንባታ ሪፎርም ታክቲክ ስኬታማነት በዋናነት የሚወሰነው በየተቋማቱ የበቁ የለውጥ ሐዋርያት ካሉ ነው። ይህን ለመፍጠር ደግሞ የአመራር ብቃት እጅግ መሰረታዊ ጉዳይ ነው።